ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመን ሁሉ ኮሚቴ ነው ለራሱ። በዚህ ጉባኤ ቤት ስም የሚሰራ ማንኛውም የልማት ስራ ሁሉ መልሶ ለምእመናን የሚሆን ነው። የሰጣችሁንን እንሰጣችኋለን። እግዚአብሔር የሰጠንን ደግሞ እናንተ ያልሰጣችሁንንም እንደ ልማት ኧረ ስንት የተራባለ ይሄ እንኳን ጥጋብ ነው ምናምን አትበሉ። ይሄንም እንደ ራብ እዩት። ቤተ ክርስቲያንን ከመታደግ ጋር ከማሻገር ጋር ጉባኤ ቤቶችን ጠብቆ ከሌሎች ጉባኤ ቤቶች ጋር ጠብቆ ቤተ ክርስቲያንን ከማሻገር ጋር እዩት እንጂ ለገብረ ኪዳን እንደሆነ ጠብ የሚልልኝ ሳንቲምም የለም፣ ጠብ እንዲልልኝም አልፈልግም። በመላው ዓለም ላላችሁ ኦርቶዶክሳውያን ሁሉ ከዛሬ ጀምሮ አንድ የቤት ስራ አስተላልፋለሁ። ይሄ ለፍልሰታ የሰጠኋችሁ የቤት ስራ ነው።
ኢትክል ተከብቶ ሀገር እንተ ተሃንጸት መልዕልተ ደብር።
እሺ፣ አሁን መልእክት ለማስተላለፍ ነው የመጣሁት። እግዚአብሔር ቢፈቅድና ቢወድ ስራ እየሰራን ነው። ሆስፒታል ልንሰራ ሰምታችኋል አይደል? እቅድ አይከለከልም። ደግሞ እናሳካዋለን እግዚአብሔር ከፈቀደ፣ በእግዚአብሔር ፈቃድ ይሳካል። በጣም ብዙ ምዕመናን በሙሉ አቅማቸው ነው እየተሳተፉ ያሉና የምትችሉትን ሁሉ አድርጉ። እናንተ አስተዋጽኦ ማድረጋችሁ የሚጨምረው ነገር ካለ ያችን እንዳትቀር። እናንተ የሆነ ነገር ማድረጋችሁ ቀን የሚያሳጥር ከሆነ ቀን እንዲያጥርልን፣ አለማድረጋችሁ የሚያስረዝም ከሆነ እንዳያራዝም የምትችሉትን ሁሉ አድርጉ። ለሰዎችም በማስተላለፍ ይህንን እንድታደርጉና በቅርብ ቀን በቅርብ ወራትም ይሁን በምን ብቻ እንድንገነባው። ብዙ ብር አልሰበሰብንም፣ እውነት ለመናገር እንዳቀድ ነው። ግን እንደምንሰራው ግን እርግጠኛ የሚያደርግ ነገር አለ። ያ ምንድን ነው? የሰው ምንድን ነው ተሳትፎ። ማንም ሰው አብረን ነን የሚለው አንድ ብር ያለው ሁሉ። ሌላ ለምሳሌ በጣም የሚያስገርም ነገር ልንገራችሁ። እዚህ የቅዳሴና የዜማ ተማሪዎች አሉ፣ ከዚህ የገዳሙ ማለት ነው። እና እኔ እንጃ 50 50 ብር ያዋጡ፣ መቶ መቶ ብር ያዋጡ ለሆስፒታሉ ብለው 2400 ብር ሰጥተውናል። የዜማ ተማሪዎችና የቅዳሴ ተማሪዎች አንድ ላይ ሆነው ማለት ነው። በቀደሙ ሁለት ደቀ መዛሙርት ተወክለው እንግዲህ አሁን የመጽሐፍ ተማሪዎች ሳሙናም ይሰጣሉ፣ ምንም ይሰጣሉ። እነዚህ ምንም የላቸውም። ገዳሙ መቁኖናቸውን ችሎ ከሚያስተምራቸው በቀር ሌላ ምንም ደሞዝ የላቸው፣ ሳንቲም የላቸው። ከምንም እንዳገኙት አላውቅም። ምናልባት በፎገራ ወይ አረማርመው ወይ እንደዚያ ሊሆን ይችላል። እነሱ ራሱ ሆስፒታሉ እንዲገነባ አብረነን የእኛ ጉባኤ ነው ብለው ይህንን አምጥተዋልና ጉባኤውን ያስፋልን ብላችሁ መርቁልኝ። ድገሙ፣ ድገሙ፣ ድገሙ። አዎ፣ መነኮሳትም ከእያንዳንዳቸው ያለቻቸው መቁንናቸውን የሰጡ ብዙ ናቸው። ለምሳሌ አባ ገብረስላሴ የሚባሉ የዚሁ የገዳማችን መናኝ መቁንናቸውን አኑረው የዓመት መቁንናቸውን በዓመት ሁለት ጊዜ ነው ገዳሙ መቁኑን የሚሰጠው። ያችን መቁንናቸውን አምጥተው ለሆስፒታሉ መስሪያ ብለው ሰጥተውናል። ያችን ሰጥተው በረሃ አረም ሂደዋል። ያችን ሰጥተው ሰላም ያስደግመው ወደ አረሙ በረሃ ሊያርሙ ሂደዋል። ለገዳሙ አረም ማለት ነው። እና ሁሉም በአቅሙ እንደዚህ ስታዩ እግዚአብሔር አብሮን እንዳለ ያስረዳል። እውነት ለመናገር እየሰማችሁ ነው። እግዚአብሔር አብሮን ነው። እንደው ብቻችን አይደለንም። የሰው ሀሳብም አይደለም፣ ደግሞም ይፈጸማል። እና በዚህ በጣም ደስ ይለኛል። እንደዚህን ሳይ በጣም ነው ደስ የሚለኝ። የደከመኝ እንደገና ይበረታኛል፣ እንደበረታ ብቻ ይደግፈኛል። እግዚአብሔር ከኛ ጋር ነው። ብዙ ወንድሞች እህቶች ከኛ ጋር ናቸው። ዛሬ ግን አንድ የተለየ ደግሞ መልእክት ጨምሬ ይዤ መጥቻለሁ። እሱ ምንድን ነው? ደስ የሚያሰኝ እስካሁን በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ሚካኤል ደብዳቤ ነበር የምንንቀሳቀሰው። አሁን ግን በጠቅላይ ቤተ ክህነት በእቅድና ልማት መምሪያ ሆስፒታሉን እንድንሰራ ፈቃድ ተሰጥቶናል። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሙሉ ፈቃድ በየትኛውም ከተማ እንንቀሳቀሳለን ማለት ነው። የትኛውም ከተማ ሄደን ማስተባበር እንድንችል ሆኗል። ይሄንን መነሻ በማድረግም አዲስ አበባ 12 አባላት ያሉት ኮሚቴ ስራ አስፈጻሚ በጠቅላይ ቤተ ክህነት እውቅና የተሰጣቸው አቋቁመናል። እነሱ ስራ ጀምረዋል። አሜሪካ 12 ስራ አስፈጻሚ አባላት ያሉት የዚሁ የልማት ኮሚቴ አቋቁመናል ከየስቴቱ አውጣጥተን። ፈረንሳይ 12 አባላት ያሉት፣ አውስትራሊያ ተቋቁሟል። 12 ስራ አስፈጻሚ ያለው፣ ሁሉም በዝርዝር በጠቅላይ ቤተ ክህነት እውቅና የተሰጣቸው ናቸው። 12 አባላት ያሉት ወንድሞች እናቶችን ኮሚቴ እዛም ተቋቁሟል። እነሱም እንቅስቃሴ ጀምረዋል። ሁሉም ጋር ስብሰባ አድርገን ተወያይተን ጨርሰናል። ሁሉን ይሄ ዙም የሚባል ሰው እያለ መሰብሰቢያ በእሱ ተሰብስበን ሁሉንም አግኝተን አስረድተናቸው ዓላማውን አሁን እነሱ እየተንቀሳቀሱ ነው። ባህር ዳር ካለው ኮሚቴ ጋር አንድ ላይ አገናኝተናቸዋል። ስለዚህ በየትኛውም ዓለም እንዲያስተባብሩ አድርገናል ማለት ነው። እነዚህ ለ2 ዓመት ነው የሚያገለግል የተሰጣቸው፣ በጠቅላይ ቤተ ክህነት የተሰጣቸው ፈቃድ። ባህር ዳር ያሉትም እንዲሁ ለ2 ዓመት የሚያገለግል ፈቃድ ተሰጥቷቸዋል። በዚያ ውስጥ የትኛውን የጉባኤ ቤት ልማት ያግዛሉ ማለት ነው። ይህንን እያደረግን እንቀጥላለን። ስለዚህ በየትኛውም ዓለም በአውስትራሊያ፣ በፈረንሳይ፣ በአሜሪካ፣ በአዲስ አበባ፣ በሀገራችን በየትኛውም ከተማ ለሚንቀሳቀሱ ይህን ደብዳቤ የተሰጣቸው ናቸው። ደብዳቤው እጃቸው ላይ ደርሷል። ለሚንቀሳቀሱ ወንድሞቻችንና እህቶቻችን በየትኛውም ዓለም ያላችሁ ኦርቶዶክሳውያን ድጋፍ እንድታደርጉላቸው፣ ገቢ ማሰባሰቡ ሕጋዊ ስለሆነ እንድትተባበሯቸው መልእክታችን በጉባኤያችን አምላክ በጌታችን በኢየሱስ ክርስቶስ ስም እናስተላልፋለን። መድኃኔ ዓለም ለዚህ ፈቃደኛ ሁለው ሁሉም በደስታ ነው። ሁሉም በደስታ ስብሰባዎችን ስናደርግ ሌትም ቀንም ነበር የምናደርገው። ሁሉም በደስታ ነው የተሰበሰቡት። በደስታ ለጉባኤ ቤታችን ቤተሰብነት እንደተሰበሰባችሁ መድኃኔ ዓለም የልብ ደስታ ይስጣችሁ። እመቤታችን በረድኤት በጸሎቷ በፍቅሯ ከልጇ ከመድኃኔ ዓለም ታስታርቃችሁ። እግዚአብሔር ይስጥልን። ከዚህ በተጨማሪ ግን ማንኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመን ሁሉ ኮሚቴ ነው፣ ለራሱ ኮሚቴ ነው። እናንተም ሰው እየመዘገባችሁ ጓደኞቻችሁን እየመዘገባችሁ አምጡት። እርግጠኛ ሁኜ የምናገረው አንድ ነገር፣ በዚህ ጉባኤ ቤት ውስጥ ስም የሚሰራ ማንኛውም የልማት ስራ ሁሉ መልሶ ለምእመናን የሚሆን ነው። ምን ማለቴ ነው? የሚጠቅመው ማንን ነው? ምእመናንን ነው። ቤተ ክርስቲያን እናገለግላታለን። እንደሰራችሁት መልሶ ለእናንተ ይሰራል። በዚህ እርግጠኛ ነኝ። የሰጣችሁንን እንሰጣችኋለን። እግዚአብሔር የሰጠንን ደግሞ እናንተ ያልሰጣችሁንንም እንሰጣለን። ስለዚህ ከዚህ የተነሳ ይህንን ነገር በትጋት ያዙት። እንደ ልማት ኧረ ስንት የተራባለ ይሄ እንኳን ጥጋብ ነው ምናምን አትበሉ። ይሄንም እንደ ራብ እዩት። እውነቴን ነው። ለምነው እንደ ራብ እዩት ያልኩት? ይሄ ሆስፒታል ወይም በጉባኤ ቤቱ ስም የሚገነባ ማንኛውም ፕሮጀክት ዓላማ የተሸከመ ነው። ዓላማው ምንድን ነው? የቤተ ክርስቲያን ዓላማ ነው። ማከም፣ መፈወስ። ቀጥሎስ ገንዘብ ካፈራ ደግሞ ምን ማድረግ? ሕፃናትን ማስተማር፣ ክረምት ቀለባቸውን እየቻልን፣ ወጣቶችን የሃይማኖት ትምህርት ማሰልጠን፣ ባለትዳሮችን ሰብስበን ማስተማር፣ መነኮሳትን በየገዳሙ እየዞሩ ማሰልጠን፣ ለመምህራን ትራንስፖርት እየቻልን፣ ካህናትን የንስሐ አባት ትምህርት ማሰልጠን፣ የሕፃናት ማሳደጊያ መክፈት፣ በየሜዳው እየተጣሉ የሚጠፉ ኦርቶዶክሳውያንን መሰብሰብ፣ ወደ ቤታቸው ማስጠጋት፣ ቀለብ እየቻል ስልጠናዎችን፣ ትምህርቶችን ማዘጋጀት፣ ለወጣቶች የቅድመ ጋብቻ ትምህርት ማዘጋጀት፣ እንደዚያ እንድናደርግ መስራት አለብን። ቤተ ክርስቲያንን ከመታደግ ጋር ከማሻገር ጋር ጉባኤ ቤቶችን ጠብቆ ከሌሎች ጉባኤ ቤቶች ጋር ጠብቆ ቤተ ክርስቲያንን ከማሻገር ጋር እዩት እንጂ ለገብረ ኪዳን እንደሆነ ጠብ የሚልልኝ ሳንቲምም የለም፣ ጠብ እንዲልልኝም አልፈልግም። ምን ለምን ነው ጠብ የሚልልኝ ሳንቲም? ምንም። መነኩሴ ምን አለው? መነኩሴ ቀሚስ ካለው ሆዱ ከበላ በቃው። መነኩሴ የታወቀ ነው። ይሄ ነው። ሌላ የሚያደርገው ነገር የለም። ይሄ ዓላማ አርጋችሁ ስሩት። እንደ ቀላል እንዳታዩት። 10 ብር የመስጠት አቅም ያለው ሰው እንኳን ካለ ንገሩት። እሱን ለቤተ ክርስቲያን ነው የምንሰራው እና በጣም ደስ የሚል ነው።
ብዙ ወገኖቻችን ከእኛ ጋር ናቸው። እግዚአብሔር እንዲያሳካልን ወንድሞቻችን፣ እህቶቻችን፣ አባቶችም እናቶችም በጸሎት አስቡን ለማለት ነው። የሚያስቡንን ወገኖቻችንን ሁሉ እግዚአብሔር በመንግስቱ ያስብልን። አሁን ለጸሎት እንነሳና በዚህ ሳምንት የሰጡንን ሰላም ለኪ ብለን በሰላም ለኪ ስማቸውን እናነሳል። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ እንታና እምኪ ወኢያቄም አቡኪ ማኅበረ ነውም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። በጸሎተ ማርያም በውዳሴ ማርያም አስቡን ያሉንን ሁሉ መድኃኔዓለም ያስብልን። ለአብርሃም ለይስሐቅ ለያዕቆብ ለአበው ለቅዱሳን የተለመነ እግዚአብሔር ለእኛም ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለቅዱስ ያሬድ፣ ለአባ ጊዮርጊስ፣ ለአባ ጽጌ ድንግል፣ ለቅዱሳን የተለመነች እመ አምላክ ወላዲተ አምላክ ለእኛም ትለመነን። የልባችንን ቁስል በደስታ የኃጢአታችንን ቁስል በንስሐ ይፈውስልን መድኃኔዓለም። በጸሎት አስቡን ብለው ይህንን አገልግሎት እያገዙ ያሉንን ወንድሞቻችን እህቶቻችንን ሰብለ ድንግልን፣ ወለተ ማርያምን፣ ፍቅርተ ሚካኤልን፣ አስራተ ማርያምን፣ አጸደ ማርያምን፣ ወለተ ሥላሴን ነፍስ ይማርልን። ገብረ ማርያምንና ወለተ ሥላሴ፣ ወልደ ሳሙኤል፣ ወለተ ሥላሴ፣ ቀጸላ ማርያም፣ አምኃ ሥላሴ፣ ወለተ መድህንና ቤተሰቡ፣ ተክለ ጻድቅ፣ ሰይፈ ሚካኤል፣ ጽጌ ማርያም፣ ወለተ ማርያም፣ እህተ ጊዮርጊስ፣ ወለተ ሚካኤል፣ ፍስሐ ጽዮን፣ ፈቃደ ሥላሴ፣ ጸዳለ ማርያም፣ ተከስተ ማርያም፣ ብርሃነ ሥላሴ፣ አጻደ ማርያም፣ ተስፋ ሚካኤል፣ ሰይፈ ሚካኤል፣ ገብረ ትንሣኤ፣ ወልደ ትንሣኤ፣ ሰብለ ወንጌል፣ ሐመረ ኖህና ከነ ቤተሰቦቻቸው፣ ገብረ ሥላሴን፣ ወለተ ሥላሴን ቤተሰቦቻቸውን፣ ወለተ ሥላሴን፣ ኪዳነ ቃልን፣ ብርሃነ መስቀልን፣ ጽጌ ማርያምን ወደ ሌላ እምነት የለወጡ ናቸው። እግዚአብሔር ይመልስልን ጽጌ ማርያምን፣ በእነሱ ስም የተሰጠ ስጦታ ነው። ጸጋ መንፈስ ቅዱስን፣ ኃይለ ሥላሴን፣ ጽጌ ማርያምን፣ ሰረቀ ብርሃንን፣ አጸደ ማርያምን፣ ወለተ ሐናን፣ ጽጌ ማርያምን፣ ኃይለ ሥላሴን፣ ፍቅረ ዮሐንስን፣ በኃይሉን፣ ወልደ ሥላሴን፣ ደሳለኝ ወርቁን፣ ጽጌ ማርያምን፣ ገብረ አምላክን፣ ፍቅርተ ገብርኤልን፣ ማኅደረ ማርያምን፣ ብርሃነ መስቀልን፣ ጸዳለ ማርያምን፣ ኃይለ ኢየሱስን፣ ወለተ ማርያምን፣ ወልደ ጊዮርጊስን፣ ገብረ አማኑኤልን፣ ገብረ ቂርቆስና ወለተ ማርያምን፣ ጽጌ ማርያምና ወልደ ዮሐንስ፣ ዓመተ ኢየሱስ፣ ወለተ ሥላሴ፣ ሰይፈ ገብርኤል፣ ወለተ ጊዮርጊስ፣ ገብረ አማኑኤል፣ ጽንሰተ ማርያም፣ ሀብተ ጊዮርጊስ፣ እህተ ማርያም፣ ገብረ ሥላሴ፣ ወለተ ጴጥሮስ፣ ወልደ ገብርኤልን፣ ወለተ ሰንበትን፣ ወለተ አረጋዊን፣ ወልደ ሩፋኤልን፣ ወለተ ማርያምን፣ አጸደ ማርያምን፣ ወለተ ማርያምን፣ አጸደ ማርያምን፣ አጸደ ማርያምን፣ ኪዳነ ማርያምን፣ ፍቅረ ዮሐንስን፣ ሀብተ ሥላሴን፣ ኃይለ ሥላሴን፣ ገብረ ተክለ ሃይማኖትን፣ ወልደ ኪዳንን፣ ተክለ ወልድን፣ ገብረ ሥላሴን፣ ገብረ መድኅንን፣ ወልደ ሚካኤልን፣ ገብረ ሥላሴን፣ ገብረ ማርያምን፣ ወልደ ሐዋርያትን፣ ገብረ ቂርቆስን፣ ወልደ ገብርኤልን፣ ገብረ ሥላሴን፣ ወልደ ትንሣኤን፣ ገብረ መድኅንን፣ ሀብተ ማርያምን፣ ገብረ ማርያምን፣ ተወልደ ብርሃንን፣ ገብረ ሥላሴን፣ ገብረ ማርያምን፣ ወልደ ገብርኤልን፣ ገብረ ማርያምን፣ ገብረ ማርያምን፣ ወልደ ጻድቅን፣ ወልደ ዳንኤልን፣ ወልደ ማርያምን፣ ተስፋ ማርያምን፣ ተክለ ጻድቅን፣ ወልደ መድኅንን፣ ገብረ እግዚአብሔርን፣ ወልደ መስቀልን፣ ገብረ ሥላሴን፣ ብስራተ ገብርኤልን፣ ወለተ አረጋዊን፣ ወለተ ገብርኤልን፣ ወለተ ገብርኤልን፣ እህተ ማርያምን፣ ወለተ ዮሐንስን፣ ፍቅርተ ገብርኤልን፣ ወለተ ገብርኤልን፣ ወልደ ሰማዕትን፣ ገብረ ጻድቅን፣ ልጃችን ወልደ ገብርኤልን ሕመምተኛ ነው፣ እግዚአብሔር ይፈውስልን። ቦሰና ጠብቀውን፣ ክፍለ ገብርኤልን፣ መስቀል ክብራን፣ ኪዳነ ወልድና ወለተ ወልድ፣ እነዚህ የዚህ ሳምንት ከፍ ያለ ብር የሰጡን ሰዎች አራት ናቸው ይመስለኛል። አንደኛው ፍጹም ጌታቸው ነው። ክፍለ ገብርኤል፣ መስቀል ክብራ፣ ኪዳነ ወልድና ወለተ ወልድ 568 ሺህ ብር የሰጡን ናቸው። ወለተ መድኅንን፣ ወለተ ሚካኤልን፣ ወለተ ሰማዕትን፣ ወለተ ሥላሴን፣ ወልደ ጊዮርጊስን፣ ወለተ ሥላሴን፣ ወልደ ገብርኤልን፣ ኃይለ ሚካኤልን፣ ወለተ ሐናን፣ ዓመተ ሥላሴን፣ ኃይለ ሚካኤልን፣ ወልደ ኪዳንን፣ ገብረ መድኅንና ወለተ ማርያምን፣ ወለተ ኢየሱስና ወልደ ገብርኤልን፣ ኃይለ ገብርኤልን፣ ሀብተ ሥላሴን፣ ወለተ ትንሣኤን፣ ኃይለ ገብርኤልና ኃይለ ሚካኤልን፣ ወለተ ኢየሱስን ከነ ቤተሰቦቿ፣ ሀብተ ጊዮርጊስን፣ ወለተ ሚካኤልን፣ ፍቅርተ ማርያምና ወልደ ሐናን፣ ወለተ ሚካኤልን፣ ወለተ ሰማዕትን፣ ገብረ ሥላሴን፣ ገብረ እግዚአብሔርን፣ ወለተ ሥላሴን ከነ ቤተሰቦቻቸው፣ ገብረ መስቀልን፣ ወልደ ማርያምን፣ ጸጋ ሥላሴን፣ ተክለ ሐዋርያትን፣ ገብረ ሚካኤልን፣ ገብረ ሚካኤልን፣ ወለተ ማርያምን፣ ምልዕተ ጸጋን፣ ወለተ ኪዳንን፣ ወልደ ሰንበትና መንበረ ማርያም፣ ወልደ ጊዮርጊስን፣ ኃይለ ጊዮርጊስን፣ ኪዳነ ማርያምን፣ ወለተ ጊዮርጊስና እሴተ ጊዮርጊስን ነፍስ ይማርልን። ተክለ ጊዮርጊስን፣ ወለተ ሚካኤልን፣ ብስራተ ገብርኤልን፣ ገብረ ትንሣኤን፣ ገብረ ኢየሱስን፣ ገብረ ሕይወትን፣ ፍቅረ መድህንና ወለተ ሕይወትና ልጆቻቸው ዜና ገብርኤልና ብስራተ ገብርኤልን፣ ወለተ አርሴማን፣ ወልደ ዮሐንስን፣ መባጽዮንን፣ ወለተ ሥላሴን፣ ተቋመ ማርያምን፣ ገብረሐናን፣ አጸደ ማርያምን፣ ሀብተ ማርያምን፣ ወለተ ኪዳንን፣ ወለተ ኪዳንን፣ ሀብተ ማርያምን፣ ሀብተ ወልድን፣ ፍቅርተ ኪዳንን፣ ወልደ ሰንበትን፣ ወለተ ሥላሴን፣ ኪዳነ ማርያምን፣ ገብረ ሥላሴን፣ ወልደ ገብርኤልን፣ ወለተ ማርያምን፣ ትርሲተ ማርያምን፣ ገብረ ዋሕድን፣ ወልደ ማርያምን፣ ወልደ ሐዋርያትን፣ ገብረ ማርያምን፣ ዲያቆን ኪዳነ ማርያምን፣ ወልደ ማርያምን፣ ኃይለ ጊዮርጊስና ወለተ ኢየሱስን፣ ተክለ ሚካኤልና ቤተሰቦቹን፣ ወለተ ማርያምን፣ ወልደ ሰማይትን፣ ፍቅርተ ማርያምን፣ አማ ስላሴን፣ ገብረ መስቀልን፣ ኃይለ ሚካኤልን፣ ግርማ ተገኘን፣ ገብረ ስላሴን፣ ታምሩን፣ አመተ ስላሴና ወለተ መድንን፣ እህተ ገብርኤልን፣ ሳይለ ድንግልን፣ ወልደ አብን፣ ወልደ ሚካኤልና ወለተ ሐና፣ ጽጌ ድንግልን፣ ተስፋ ማርያምን፣ ኃይለ ኢየሱስን፣ አጸደ ማርያምን፣ ወለተ ማርያምን፣ ጽጌ ማርያምን፣ ሰይፈ ሚካኤልን፣ ወለተ ኪዳንን፣ ገብረ ማርያምን፣ ወለተ ሕይወትን፣ ብርሃነ ትንሣኤን፣ ገብረ እግዚአብሔርን፣ ስርጉተ ማርያምን፣ ወልደ አማኑኤልን፣ ብስራተ ገብርኤልን፣ ገብረ ሚካኤልን፣ ተክለ አብን፣ ገብረ ሐናና ቤተሰቦቹ፣ ኃይለ ኢየሱስን እና ቤተሰቦቹ፣ ኃይለ ሚካኤልን፣ ወለተ ገብርኤልን፣ ወልደ ኪሮስን፣ ገብረ ሚካኤልን፣ ኃይለ ማርያምን፣ ወለተ ሰንበትን፣ ወልደ ኪሮስን፣ ገብረ ማርያምን፣ ፍቅርተ ማርያምን፣ ወለተ ማርያምን፣ ወለተ ኪዳንን የልብ ታማሚ ናቸው፣ እግዚአብሔር ይፈውስልን። ወለተ ስላሴን ስኳር ታማሚ ናቸው፣ እግዚአብሔር ይማርልን። ገብረ መስቀልን፣ ወለተ ሐናን፣ ኃይለ ሚካኤልን፣ ተክለ ማርያምን፣ አመተ ገብርኤልን፣ ገብረ ማርያምን፣ ጽጌ ማርያምን፣ ዮስቴና ገና ክርስትና ያልተነሳች ያሳድግልን። ገብረ መድህንን፣ ወለተ ማርያምን፣ ወለተ አማኑኤልን፣ ወልደ ገብርኤልን፣ ወልደ ሩፋኤልን፣ ገብረ ጊዮርጊስን፣ ኃይለ ማርያምን፣ ወለተ ሐናን፣ ኪዳነ ማርያምን፣ ፍቅረ ማርያምን፣ መዓዛ ድንግልን፣ አስራተ ማርያምን፣ ጽጌ ማርያምን፣ ኃይለ ማርያምን፣ ኃይለ ኢየሱስን፣ ወለተ ጽዮንን፣ ገብረ ስላሴን፣ ወለተ ስላሴን፣ እህተ ጊዮርጊስን፣ ኃይለ ሚካኤልና ቤተሰቦቻቸውን፣ አጸደ አለማየሁን፣ ኃይለ ማርያምን፣ እህተ መላእክትን፣ ገብረ ዮሐንስን፣ ወለተ ብርሃንን፣ ወለተ ማርያምን፣ ወለተ ማርያምን፣ አጸደ ማርያምን፣ ኃይለ ሚካኤልን፣ ኪዳነ ማርያምን፣ መቅደሰ ማርያምን፣ እሴተ ማርያምን፣ ወለተ ዮሐንስን፣ አካለ ወልድን፣ አጻደ ማርያምን፣ ኃይለ ጊዮርጊስን፣ ወለተ ማርያምን፣ መዓዛ ድንግልን፣ ወልደ ጻድቅን፣ ወልደ ኪሮስን፣ ወለተ መድንን፣ ገብረ ሐናን፣ ወለተ ማርያምን፣ ወልደ ሰማይትን፣ ገብረ መስቀልን፣ ወለተ ሚካኤልን የራስ ምታት ታማሚ ናቸው፣ እግዚአብሔር ይፈውስልን። እህተ ሚካኤልን፣ ኃይለ ጊዮርጊስን፣ ወለተ ወልድን፣ ተክለ ሚካኤልን፣ ተክለ ሚካኤል፣ አጸደ ማርያም፣ ኪዳነ ወልድ፣ ወለተ ዮሐንስ እነዚህ ከነ ቤተሰቦቻቸው 500,000 ብር የሰጡን ናቸው። እግዚአብሔር ይክፈልልን። ወለተ መድንን፣ ሀብተ መስቀልን፣ ወለተ መስቀልን፣ ወለተ ማርያምን፣ ፍቅርተ ማርያምን፣ ጽጌ ማርያምን፣ ፍቅርተ ማርያም ከሙሉ ቤተሰቡ ጋር፣ ወለተ ስላሴን፣ አጸደ ማርያምን ነፍስ ይማርልን። ተክለ አረጋዊን፣ አስካለ ማርያምን፣ ምሕረተ አብን፣ ገብረ ማርያምን ነፍስ ይማርልን። ገብረ ጻድቅን፣ እህተ ማርያምን፣ ወለተ ማርያምን፣ ወለተ መስቀልን፣ ፍቅርተ ማርያምን፣ ተክለ ጊዮርጊስን፣ ወልደ ጊዮርጊስን፣ ወለተ ኪዳንን፣ ፍቅረ ኢየሱስን፣ አምደ ጊዮርጊስን፣ ወልደ ኢየሱስን፣ ወልደ አረጋዊ፣ ገብረ ጻድቅ፣ ወልደ ጊዮርጊስ፣ ወልደ ዮሐንስ፣ ገብረ ማርያምን፣ ወልደ መድንን፣ ኃይለ ማርያምን፣ ወልደ ሰንበትን፣ ደጀኔ መሳይን፣ ሻምበል ሌሊሳን፣ ተክለ ማርያምን፣ ወለተ ማርያምን፣ እሴተ ገብርኤል እንደዚሁ የሳምንቱ ከፍ ያለ የሰጡት ናቸው። 500,000 ብር ሰጥተውናል። እሴተ ገብርኤል፣ ፍቅረ ስላሴን፣ ወለተ ብርሃንን፣ ወለተ ማርያምን፣ ኪዳነ ማርያምን፣ ገብረ መድንን፣ ገብረ መድንን፣ ወለተ ማርያም፣ ኃይለ ስላሴ፣ ወለተ ሐዋርያት፣ መዝገበ ስላሴ፣ ተሾመን፣ ወለተ ማርያምና ቤተሰቡን፣ ኪዳነ ማርያምን፣ ኃይለ ማርያምን፣ ወለተ ገብርኤልን፣ ወለተ ጊዮርጊስን፣ ወለተ ወልድን፣ አጸደ ማርያምን፣ ወለተ ሚካኤልን፣ ኃይለ ገብርኤልን፣ ወለተ ስላሴን፣ ገብረ ማርያምን፣ ገብረ ማርያምን ታማሚ ናቸው። እግዚአብሔር ይፈውስልን። ወለተ ስላሴን፣ ገብረ ስላሴን፣ ወልደ ጊዮርጊስን፣ ወልደ ገብርኤልን፣ አመተ ስላሴን፣ ወለተ እስትንፋሰ ክርስቶስን፣ ገብረ ኢየሱስን፣ ገብረ ኢየሱስን፣ ወልደ ኪዳንን፣ ወለተ ስላሴን፣ ገብረ ስላሴን፣ ብርሃነ ስላሴን፣ ወለተ ስላሴን፣ ወለተ ሰንበትን፣ አጸደ ማርያምን፣ ገብረ ማርያምን፣ ገብረ ማርያምን ስራ ፈላጊ ነኝ። እግዚአብሔር ስራ ይስጥልን። ፍቅርተ ማርያምን፣ ኃይለ ማርያምን፣ ወለተ ዮሐንስን፣ ወልደ ዮሐንስን፣ ወለተ መድንን፣ ወለተ መድንን፣ ጸዳለ ማርያምን፣ እህተ ሚካኤልን፣ ገብረ ስላሴን፣ ገብረ እግዚአብሔርን፣ ወለተ ሚካኤልን፣ ወልደ ቂርቆስን፣ ወለተ ስላሴን፣ ኃይለ ሚካኤልን፣ ሰይፈ ሚካኤልን፣ ወለተ ሐናን፣ ወለተ ጊዮርጊስን፣ ወለተ እስጢፋኖስን፣ ስርጉተ ማርያምን፣ ገብረ ስላሴን፣ ኃይለ ማርያምን፣ ገብረ ስላሴን፣ ወልደ ጊዮርጊስን፣ ኃይለ ጊዮርጊስን፣ ገብረ ጊዮርጊስን፣ ገብረ መስቀልን፣ ገብረ ሚካኤልና ገብረ ሐዋርያት፣ አርአያ ስላሴን፣ ወለተ ሰንበትን፣ ወለተ ማርያምን፣ ወለተ ሰማይትን፣ ኃይለ ዑራኤልን፣ ወለተ ማርያምን፣ ወለተ ትንሣኤን፣ ኃይለ ኢየሱስን፣ ወልደ ትንሣኤን፣ ተስፋ ማርያምን፣ አመተ ማርያምን፣ ማኅተመ ስላሴን፣ ወለተ ሰንበትን፣ ገብረ ስላሴን፣ ኃይለ ሚካኤልን፣ ወልደ ስላሴን፣ ገብረ ስላሴን፣ ኃይለ መስቀልን፣ ኃይለ ጊዮርጊስን ካህን ናቸው። ገብረ ኢየሱስ ካህን ናቸው። ሀብተ ማርያም ዲያቆን ናቸው። ወልደ ዮሐንስ ዲያቆን፣ ወልደ ጊዮርጊስ ዲያቆን፣ ሁሉም በሃይማኖታቸው የተሰዉ ናቸው ይላል። እግዚአብሔር ነፍሳቸውን ይማርልን።
ገብረ ማርያምን፣ አጸደ ማርያምን፣ ገብረ መድህንና ቤተሰቡን፣ ክንፈ ገብርኤልን፣ ክንፈ ገብርኤል የጥበቃ ሰራተኛ 100 ብር ሰጥተው እግዚአብሔር ይክፈልልን። ቻሊያ እያለውን፣ ወልደ ሩፋኤልን፣ ወልደ ገብርኤልን፣ ገብረ ማርያምን፣ ወለተ ኪዳንን፣ መዓዛ ገብርኤልን፣ ገብረ ሚካኤልን፣ ገብረ ዮሐንስን፣ ተክለ ማርያምን፣ መንበረ ማርያምን፣ እሴተ ገብርኤልን፣ ገብረ ማርያምን፣ ኪዳነ ማርያምን፣ ገብረ ሕይወትን፣ ኃይለ ገብርኤልን፣ አስራተ ገብርኤልን፣ ወለተ ገብርኤልን፣ ገብረ እግዚአብሔርን፣ ወለተ ማርያምን፣ ኃይለ መስቀልን፣ ወለተ ጻድቅን፣ ወለተ ጻድቅን፣ ወልደ ገብርኤልን፣ አጸደ ማርያምን፣ ኃይለ ማርያምን፣ ተክለ ጻድቅን፣ አርያ ዮሐንስና ቤተሰቦቹን፣ ኃይለ መድንን፣ ወለተ ሐዋርያትን፣ ወለተ ጊዮርጊስን፣ ወልደ ዮሐንስን፣ እግዚአብሔርን፣ መዓዛ ቅዱሳንን፣ ኃይለ ኢየሱስን፣ ተክለ ጻድቅ፣ ወለተ ማርያምን፣ ኃይለ ገብርኤልና ወለተ ኪሮስ፣ ፍቅርተ ማርያም፣ ኃይለ ማርያምን፣ ወለተ ሚካኤልን፣ ወለተ ዮሐንስን፣ ገብረ መስቀልን፣ ተክለ ማርቆስን፣ ክፍለ ጊዮርጊስን፣ ወለተ ኪዳንን፣ ኃይለ ማርያምን፣ ወለተ ሐዋርያትን፣ ወለተ ማርያምን፣ ወለተ አረጋዊን፣ ወለተ ስላሴን፣ ወለተ ጊዮርጊስን፣ ገብረ ሐናን ነፍስ ይማርልን። ሀብተ ኢየሱስን፣ ገብረ ሚካኤልን፣ ኃይለ ጊዮርጊስን፣ ወለተ ጻድቅን፣ ፍቅርተ ስላሴን፣ ወለተ ሚካኤልን፣ አዲሱን፣ ኃይለ ማርያምን፣ እህተ ገብርኤልን፣ ተክለ መድንን፣ ኃይለ ጊዮርጊስን፣ ክንፈ ሚካኤልን፣ ገብረ መድንን፣ ወለተ መስቀልን፣ ገብረ ኪዳንን፣ ኃይለ ማርያምን፣ ወልደ ቂርቆስን፣ ገብረ ማርያምን፣ አስካለ ማርያምን፣ እህተ ሚካኤልን፣ ስምረተ ቃልን፣ አመተ ስላሴን፣ ወልደ አብርሃምና ቤተሰቦቻቸው፣ አስካለ ማርያምን፣ ወለተ ሕይወትን፣ ገብረ መድና ቤተሰቦቹ፣ ፀሐይ አጋፋሪ ወይም አምሃ ኢየሱስ፣ ወለተ ሐና፣ ገብረ እግዚአብሔር። እነዚህም እንደዚሁ የሳምንቱ ትልቅ ብር የሰጡን 500,000 ብር የሰጡን ናቸው። እግዚአብሔር በጎ ዋጋ ይክፈልልን። ኃይለ ሚካኤልን፣ ፍቅርተ መድንን፣ ፍቅርተ ሚካኤልን፣ ወለተ ኢየሱስን፣ አስካለ ስላሴን፣ ገብረ ሚካኤልን በከባድ ችግር ውስጥ ያለ ነው። መድኃኔዓለም ያስብልን። እህተ ራጉኤልን፣ ወለተ ሩፋኤልን፣ ፍቅረ ዮሐንስን፣ ወለተ ሐዋርያትን፣ ወልደ መድንን፣ ስርጉተ ማርያምን፣ ኃይለ ሚካኤልን፣ ገብረ ስላሴን፣ ገብረ ሚካኤልን፣ ወልደ አማኑኤልን፣ ፍቅርተ ስላሴን፣ ፍቅርተ ሚካኤልን፣ ሴተ ማርያምን፣ ወልደ መድንን፣ አስካለ ስላሴን፣ ኃይለ ሚካኤልን፣ ገብረ ዮሐንስን፣ ኃይለ ሚካኤልን፣ በኩረ ድንግልን፣ ገብረ እግዚአብሔርን፣ ኪዳነ ማርያምን፣ ዳዊት አበራን፣ ወለተ ስላሴን፣ ኃይለ ስላሴን፣ ክንፈ ሚካኤልን፣ ምስጢረ ስላሴን፣ ኃይለ ስላሴን፣ እህተ ጊዮርጊስን፣ ወለተ ተክለ ሃይማኖትን፣ ወለተ ሚካኤልን፣ ኪዳነ ማርያምን፣ ፍቅረ ማርያምን፣ ቀለሟ ደምሴን፣ ወለተ ስላሴን፣ ክንፈ ገብርኤልን፣ መንበረ ማርያምና ቤተሰቦቻቸውን በአንቺ አምላክ ሸክማቸው፣ አጸደ ማርያም፣ ወለተ ቂርቆስ፣ ገብረ መስቀልን፣ ወለተ ስላሴን፣ ገብረ ሚካኤልን፣ ወልደ ገብርኤልን፣ ኃይለ ስላሴን፣ ወለተ ሊባኖስን፣ ወለተ ሰንበትን፣ ወለተ ኪዳንን፣ ገብረ ስላሴን፣ ወለተ ትንሳኤን፣ ወለተ ትንሳኤን፣ ወለተ ትንሳኤን፣ ወለተ ማርያምን፣ ተስፋ ማርያምን፣ ወልደ ጊዮርጊስን፣ ገብረ አማኑኤልን፣ ወለተ ሚካኤልን፣ ብስራተ ገብርኤልን፣ ግብረ ድንግልን፣ አመተ ጽዮንን፣ ኃይለ ጊዮርጊስና ወለተ ኪዳን ማርያምን፣ ጸዳለ ማርያምን፣ መቅደሰ ማርያምን፣ ኃይለ ገብርኤልን፣ ሀብተ ገብርኤልን፣ ገብረ ስላሴን፣ ገብረ ስላሴን፣ ወለተ ሰማይትን፣ ኃይለ መስቀልን፣ ምስጢረ ስላሴን፣ ፍቅርተ ሚካኤልን፣ ሕፃነ ማርያምን፣ ኃይለ ሚካኤልን፣ ኃይለ ጊዮርጊስን፣ ተድባበ ማርያምን፣ ገብረ መስቀልን፣ ፍቅርተ ማርያምን፣ ወልደ ሰንበትን፣ ፍሬ ሰንበትን፣ ወለተ አረጋዊን፣ ገብረ ስላሴን፣ ወልደ ጻድቅን፣ ወለተ መድንን፣ ተክለ ማርያምን፣ ጽጌ ማርያምን፣ ወለተ ሐዋርያትን፣ ኃይለ ማርያምን፣ እህተ ማርያምን፣ ወለተ ጻድቅን፣ ወልደ ጻድቅን፣ ተክለ ዮሐንስና አጸደ ማርያም፣ ወለተ ጻድቃንን፣ መዓዛ ማርያምን ነፍስ ይማርልን። ገብረ ክርስቶስን፣ ወልደ ገብርኤልን፣ ቅድስተ ማርያምን ነፍስ ይማርልን። ወልደ ገብርኤልን፣ ወለተ ሚካኤልን፣ ወለተ ስላሴን፣ ወለተ ኪዳንን፣ ወለተ ማርያምን፣ ጽጌ ማርያምን፣ ወልደ ሐናን፣ በፈቃዱ ፋንቱ የምትባል እህታችን እህተ መድን እናቴ ናት። ልብ ድካም ነበረባት። በዚህ ሳምንት ከ5 ሰዓት በላይ የፈጀ ሰርጀሪ ተደርጎላት ደህና ሆናልኛለችና እግዚአብሔርን አመስግኑልኝ። 5 ብር ሰጥታ ነበረ ለጉባኤ ቤቱ ለሆስፒታሉ ማሰሪያ። ይሄንን እግዚአብሔር አድርጎልኛል፣ እግዚአብሔርን አመስግኑልኝ ብላለች። እግዚአብሔር እንኳን አተረፈልሽ። እግዚአብሔር ይክበር ይመስገን። ኃይለ ሚካኤልን፣ ጸዳለ ማርያምን፣ ጽጌ ማርያምን፣ ሰይፈ ሚካኤልን፣ ወለተ ማርያምን፣ ኃይለ መስቀልን፣ ሜላተ መድህንን፣ ወለተ ገብርኤልን፣ ፍቅርተ ኪዳንን፣ እህተ ማርያምን፣ ወለተ ማርያምን፣ ገብረ መድህንን፣ ኃይለ መድህንን፣ ጽጌ ማርያምን፣ ወለተ ሐዋርያትን፣ ቤተ ማርያምን፣ ወልደ ሰንበትን፣ ክንፈ ገብርኤልና ቤተሰቡን፣ ይስሐቅና ቤተሰቦቹ፣ ሀብተ ጊዮርጊስን፣ ወልደ ሚካኤልን፣ ወለተ ሚካኤልን፣ ወልደ ሰንበትን፣ ኃይለ ማርያምን፣ ፍቅርተ ስላሴን፣ አስካለ ማርያምን፣ ወለተ ማርያምን፣ ወለተ ገብርኤልን፣ ወለተ ማርያምን፣ ገብረ ጻድቅን፣ ኃይለ ስላሴን፣ ሀብተ ገብርኤልን፣ አጸደ ማርያምን፣ ወለተ ኪዳንን፣ ገብረ ኪዳንን፣ ወለተ ማርያምን፣ ወለተ ሩፋኤልን፣ ወለተ ጻድቅን፣ ገብረ ስላሴን፣ ወልደ መድህንን፣ ገብረ ጻድቅን፣ እስቴተ ማርቆስን በትዳራችን ላይ ፈተና ገጥሞናል፣ በጸሎት አስቡን ብለዋል። እግዚአብሔር ትዳራችሁን ያስብልን። ወለተ ማርያምን፣ አስካለ ማርያምን፣ ገብረ ስላሴን፣ ገብረ ኪዳንን፣ ወለተ አማኑኤልን እግዚአብሔር ኢየሱስ ክርስቶስ የሰጣችሁትን ስጦታ በወርቅ ምሰሶ ይጻፍላችሁ፣ በጎ ዋጋ ይክፈላችሁ፣ ጤና ይስጣችሁ፣ ሀብት ይስጣችሁ፣ በምድር ሰላም ይስጣችሁ፣ በሰማይ መንግስቱን ይክፈትላችሁ። እግዚአብሔር ይስጥልን። ከጎናችሁ እንደቆማችሁ መድኃኔዓለም ከእናንተ ጋር ይቁምላችሁ። አቡነ ዘበሰማያት።
ከመ ይስረይ ለነ ኃጣውኢነ። እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሰራዬ ኃጢአት ደምሳሴ አበሳ ወተወካፌ ንስሐ ዘወሀቦሙ ሥልጣነ ለሐዋርያት በዘአእመረ መንፈስ ቅዱስ በውሒዘ ደም ቅዱስ ሰራዬ ኃጢአት ዓለም ይስረይ ለክሙ ኃጢአተክሙ ዘገበርክሙ ነፍስክሙ እስከ ይእዜ። አበው ካህናት ወአበው ዲያቆናት አግብርተ ሃይማኖት በበስምክሙ በበስምክን ኩኑ ፍቱሐነ ወንጹሐነ ይረሰየኒ ይረስይክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት። እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ እግዚአብሔር ይፍታ። እሺ፣ ባላችሁበት አንድ ጊዜ አረፍ በሉ። አሁን በጣም ብዙ ሰው ነው የጠራን። እንደምትሰሙት 10,000 ብር አለ፣ 20,000 ብር አለ፣ 10 ብር አለ፣ 100 ብርም አለ፣ 5 ብርም አለ። እንደ በዚህ አይነትማ አልቋል ብሩ እንዳይመስላችሁ፣ በጣም ብዙ ሰው ስለተጠራ ማለትና ሰው ያለው ሁሉ ነው እየሰጠ ያለ። ስለዚህ አንድ ወንድማችን ምን ብሎ ነበረ? 300,000 ብር መድቤያለሁና አንድ ሰው 1,000 ብር ሲሰጥ የሰጠውን ብር እጥፍ ይቆረጥና ለእሱ 2,000 ብር ተብሎ ይመዘገብለታል። 50,000 ብር የሰጠ ሰው ካለ እሱ 50,000 ብር ይጨምርለትና ከመደባ 300,000 ብር ስንት ተብሎ ይጻፍለታል? ለዚያ ሰው 100,000 ተብሎ ይጻፍለታል። 300,000 ለሰጠ ሰው ደግሞ ስንት ይጨምርለታል? 300,000 ሰጥቼ 600,000 ይመዝገብለት ብሩ እስኪያልቅ ድረስ ብሎ ይሄን አድርጓል። ራሴ የምሰጠው ደግሞ ሌላ አስቀምጫለሁ ብሏል። ስለዚህ ይሄ ተላልፎ ስለነበረ ምን ስንት ብር ነው ያስገባው? አሁን 500,000 ብር አስገብቷል። እስከሚያልቅ ድረስ ከሰጣችሁ እጥፍ እየተደረገ ይመዘግብላችኋል ብሏል። 500,000 ብር፣ 500,000 ብር አንድ ጊዜ ከሰጠ ደግሞ ውሰዱት እና 1 ሚሊዮን ተብሎ ይመዝገብላችሁ ብሏቸዋል። እና ይሄንን እንግዲህ ሰው በቅንነት የሚያስበው ይገርማል። እግዚአብሔር ኢየሱስ ክርስቶስ በቸርነቱ ያስብልን። ተክለ ሚካኤል ይባላል። መድኃኔዓለም በቸርነቱ ያስብልን። እዚህ ውስጥ ላላችሁ ምእመናንም አንድ የቤት ስራ እሰጣችኋለሁ። ከዚህ ስትወጡ 10 10 ሰው እንድትለምኑ የቤት ስራ ነው። ስንት ስንት ሰው ነው? 10 10 ሰው እንድትለምኑ የቤት ስራ ሰጥቻችኋለሁ። ብር በእጃችሁ አትቀበሉም። ምንድን ነው የምታደርጉት? ትመዘግቡና ምንድን ነው የምታደርጉት? በጉባኤ ቤቱ ሂሳብ ቁጥር እንዲያስገቡ ታደርጋላችሁ። እናንተ ግን እነገሌ እነገሌ የሰጡት በእኔ አስተባባሪነት ነው ብላችሁ ታስመዘግባላችሁ ማለት ነው። ስለዚህ አሁን እዚህ ለፍልሰታ ለመጣችሁት ምእመናን ብቻ ሳይሆን በመላው ዓለም ላላችሁ ኦርቶዶክሳውያን ሁሉ ከዛሬ ጀምሮ አንድ የቤት ስራ አስተላልፋለሁ። 10 10 ሰው እንድትለምኑ ነው። 10 ሰው ትመዘግባላችሁ። ይሄ ለፍልሰታ የሰጠኋችሁ የቤት ስራ ነው። ለሆስፒታላችን እንግዲህ እርዱን ነው መቼስ፣ እንግዲህ ለእናንተው ብለን እንለምናለን። ተመስገን ነው። ተመስገን፣ እግዚአብሔር ይክበር ይመስገን። ምክንያቱም ቤተ ክርስቲያን ለእናንተው አይደለችም። የማን ናት መልሳ? ይህ የራሳችን ናት፣ ለራሳችን ማንም። ስለዚህ ይህንን ነው 10 10 ሰው እያንዳንዳችሁ እንድታስተባብሩ፣ 10 10 ሰው ሀብታሞችን ሁላ እያሰባችሁ እንዳትረሷቸው፣ እሺ፣ እንዳትረሷቸው። ሂዱ፣ አዎ፣ አምጡ ተብላችኋል በሏቸው። ወደፊት ሆስፒታሉ ሲያልቅ በ VIP እናከማቸዋለን። የምር እኮ ነው። VIP ያለው ሆስፒታሉ አለው። የምር ማለት ትልልቅ ሰዎች የሚታከሙበት ማለት፣ ለምሳሌ ጳጳሳት መታከም ቢፈልጉ ለዛ ለትልልቅ ሰዎች ተብሎ ብቻ ራሱን የቻለ መርሃ ግብር አለው ማለት ነው። ሆስፒታሉ ይሄን ያካተተ ነው። ስለዚህ እናክማቸዋለን በ VIP፣ ስጡ። ዋናው ግን ሰጥቶ መጽደቁ ነው። የኢትዮጵያ ንግድ ባንክ 1068 06 19 488፣ 1068 06 19 488። አሃዱ ባንክ 006 006 88 29 81 17 01፣ 006 88 29 81 17 01። ዳሽን ባንክ 50 20 82 73 58 011።
50 20 82 73 58 011። አቢሲኒያ ባንክ 21 95 53 568፣ 21 95 53 568። አባይ ባንክ ደግሞ 20 6 ጊዜ አንድን ጻፉ፣ 81 98 10 13። 20 6 ጊዜ አንድን መጻፍ፣ 81 98 10 13፣ አባይ ባንክ። ይሄንን ካስገባችሁ በኋላ ደረሰኙን የምትልኩባቸው ስልክ ቁጥሮች በቴሌግራምና በዋትሳፕ እዚህ ላይ ተመዝግቦ ክርስትና ስም የሚታሰበው ብሩን ካስገቡ በኋላ ደረሰኙን ፎቶ አንስታችሁ በእነዚህ ቁጥሮች በዋትሳፕና በቴሌግራም ስትልኳቸው ወንድሞቻችን እናቶቻችን ይሰንዱና እዚህ መጥቶ ይጠራ ማለት ነው። ስልክ ቁጥር ልሰጣችሁ ነው አሁን 0982 3 3 3 4 4 4። ሁለተኛው ቁጥር 0983 3 3 3 4 4 4፣ እንደ ቅድሙ ማለት ነው። መነሻው ብቻ ነው የሚለይ። እሺ፣ 0984፣ አንዱ ቢዘጋባችሁ በአንዱ እንድትደውሉ፣ 0984 3 3 3 4 4 4 እንደ ቅድሙ። ስለዚህ 0982፣ 0983፣ 0984 ብላችሁ ቁጥሮቹ ግን 3 3 3 4 4 4 በዚህ ብታስገቡ ተመዝግቦ እዚህ በሰላም ለኪ እናስባለን ማለት ነው። ይህ ድምፅ የሚሰማችሁ ሁሉ አደራችሁን አስር አስር ሰው ጠይቁልን ብለናል። በሚጠፋ ንብረታችሁ የማይጠፋ ስራ ስሩበት። እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። ይቆየን።